ጋር ስትርቀኝ እኔም ብዙ ነገር ይሰማኛል እኮ፣ ብዙ ነገር ይከፋኛል። ከጎንሽ አይዞሽ የሚለኝ ሰው ነው መኖር ያለበት እንጂ የሚርቀኝ ሰው እንዲኖር አልፈልግም። አንተ ደግሞ ያለውን ነገር
ምን እንድልሽ ነው የምትጠብቂው? ማለት አሁን ምንድን ነው ውሳኔሽ?
እኔ እኮ አንተ መርጬ ነው የመጣሁት አይደለ? እኔ እንደዚህ እንድትለኝ አይደለም እኮ እኔ እዚህ የመጣሁት። ግዴታ ደግሞ የምወደውና የማፈቅረውን ሰው ጋር ነው እንጂ አብሬ መሆን ያለብኝ። ግዴታ ለምንም ብዬ እኔ ምንም እኔ ትልቅ ነኝ። ከዚህ በኋላም ብዙ ነገር
ርቀሽኝ ግን ብትሄጂ አንቺ ብሌን ባላይሽ ሀሳቤ ሁሌ ትኖራለች ሁሌም እያሰብኩ ርቀሽኝ ግን ብትሄጂ እንደገና ባላይሽ ሀሳቤ ሁሌ ትኖራለች።
ሰላም ሰላም የኛ ውድ ቤተሰቦች እንዴት ናችሁ? ሀገር ውስጥም ሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። ደህና ናችሁ? እንኳን አደረሳችሁ። ቢያልፍም እንግዲህ በጣም ይቅርታ sorry ብያለሁ። ለበዓል ነበር እንኳን አደረሳችሁ ማለት ያለብኝ፣ ግን አንድ ቀን ነው ያለፈው። እንኳን አደረሳችሁ የኛ ውድ ቤተሰቦች። አሁን ይህን ሰሞን ትንሽ በጣም ጠፍተናል። በዓልም ስለሆነ ትንሽም አልተመቸኝም ነበረ እና ባናኔም እንዳያችሁ በባለፈው ትንሽ ተጋጭተን ነበረ። ያለውን ነገር እኔም የ family ን ጉዳይ ስነግረው ትንሽ አልተስማማም ነበረ። ትንሽ ተጣልተን ነበረ፣ የተለያየ ነው። እንግዲህ ዛሬ ቤተሰቦቼ ውጣ ውረድ ውጣ ውረድ አሳልፌ ዛሬ እንግዲህ እዚህ ደርሻለሁ ስላችሁ ቤተሰቦቼ family ዎቼንም ተረጋግቼ ባለው ነገር አስረድቻቸዋለሁ። ድሮ የቀረ ነገር ነው። ሲጀመርም ካለ ፍላጎት ድሮ የቀረ ነገር ነው ይሄ ካለ ፍላጎት ጋብቻ። ሲቀጥል ደግሞ ያለውን ነገር ቤተሰቦቼን አስረድቼ ዛሬ ቤተሰቦቼ ጋር ተነጋግሬ ምን ብዬ ነባ ላገኘው እና ቤተሰቦቼ እንግዲህ ቤተሰቦቼንም አውርቻቸው ነበረ። እነሱም ብዙም አልተስማሙም እና እኔ ደግሞ በቃ የራሴን ውሳኔ የራሴ መወሰን አለብኝ ግዴታ። እኔ ደግሞ በቃ አለ አይደለ በቃ ምንም ቢሆን የራሴን ውሳኔ ወስኛለሁ። እነሱም ባይስማሙም የራሴን ውሳኔ ስለወሰንኩኝ እነሱንም እንትን አላልኳቸውም፣ አልተስማማውም። በእነሱም ውሳኔ ስላልተስማማው ያለውን ነገር እንግዲህ ዛሬ ነባ ጋ አወራዋለሁ። ሲቀጥል ደግሞ በቃ እኔ ህፃን ልጅ አይደለሁም። ከዚህ በኋላ ትልቅ ነኝ። ሁሉ ነገር ማገናዘብ የምችል ልጅ ስለሆንኩኝ በቃ ያለውን ነገር እኔ አስረድቻቸዋለሁ፣ ነግሬያቸዋለሁ። ግን እንዲሰሙኝ ፈቃደኛ አይደሉም። ጭራሽ ሌላ ነገር ስለሆነ እኔ ደግሞ በቃ ለፍቅር ስል ከዚህም በኋላ እጋፈጣለሁ። በቃ እኔ መስዋዕት መክፈል አለብኝ ለሁሉም ነገር እና ነባጋም እየተገናኘን አይደለንም። እሱም ጥሩ ስሜት አይደለም። እኔ ደግሞ ያለውን ነገር ልንገረውና በቃ የራሴ ውሳኔ ስለወሰንኩኝ በቃ እኔ ይሄን ያሰብ እንትን ያልኩትኝ የወሰንኩትኝ እና ቤተሰቦቼ ይሄንን ቪዲዮ እየሰራ ያልነበረ ትንሽ እኔም እየተመቸ ስላልነበረ ነውና እና ቤተሰቦቼ ከምር ከምላችሁ በላይ በጣም በጣም ትልቅ ቤተሰብ ጋር የሆነ ነገር መጋጨት የሆነ ነገር እንትን ማለት በጣም ይከብዳል። እኔ ደግሞ በጣም እየተጨናነኩ ነው። እኔ ደግሞ በቃ የምፈልገውን ሰው ነው እንጂ አብሬ መሆን የምፈልገው የማልፈልገውን ሰው እኔ እንትን ማለት አልፈልግም። እና እነሱም በቃ እየጨቀጨቁኝ ነበረ። Family ም ምንድን ነው ሀሳብሽ እያሉኝ ነበርና እኔ ደግሞ ባለው ነገር እኔ አልስማማም፣ ከዚህም በኋላም እንድስማማም አልፈልግም። በቃ የራሴን ኑሮ መኖር ስላለብኝ እንግዲህ ያለውን ነገር ነባን እነግረዋለሁ።
የፍቅር እመቤት ጓዴ የትዳር የልቤ ሰው ያንተን እንጃ በኔ ስበብ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ታደላለህ ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው ርቀኸኝ ምን ልሁን ሳይህ ማረካ እንዲህ ነው የኔ ልብ አምኖ ከተመ
ደህና ነው። ደህና ነኝ።
በዓል እንዴት ነው?
በዓል አሪፍ ነው። እንኳን አደረሰ።
እንኳን አብሮ አደረሰ። እንዴት ነሽ?
ደህና ነኝ። ቤተሰቦችን ሰላም በላቸው።
ለምንድን ነው
እንዴት አንቀርጽም?
ማለት ምን እየቀረጽሽ ምን እየቀረጽሽ ነው? ለምን ትቀርጫለሽ?
ለምን እንደዛ ትላለህ? ግዴታ መቀረጽ የለበትም ብለህ ታስባለህ?
እሺ ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ።
ነባ እንግዲህ ያለውን ነገር ላወራ ፍላጎት እንትን አለኝ እና በቃ እኔ ያለውን ነገር መርጫለሁ።
ስለምን ምርጫ ነው የምታወሪው?
በቃ እኔ ከዚህ በኋላ እኔ በቤተሰቦች እንትን አልተስማማውም።
ምንድን ነው የማትስማማው?
መስማማት አልስማማማ። ምክንያቱም እኔ በቃ ያለውን ነገር እንትን ያሉኝንም ላስረዳቸው ሞክሬያለሁ። እነሱ ግን ፍላጎት ፈቃደኛ አይደሉም። እና እኔ ደግሞ ውሳኔ መወሰን አለብኝ። እኔ ከዚህ በኋላ
ቤተሰብ አሳድገውሻል አይደለ? So እነሱን መስማት አለብሽ። እኔ የምመክርሽ ማለት ነው።
ለምን እንደዛ ትላለህ?
ለምንማ መሆን ስላለበት ነው። በቃ እነሱን ማዳመጥ አለብን።
አትፈልገኝም እንዴ? እኔ እኮ አንተ መርጬ ነው የመጣሁት አይደለ? እኔ እንደዚህ እንድትለኝ አይደለም እኮ እኔ እዚህ የመጣሁት። ግዴታ ደግሞ የምወደውና የማፈቅረውን ሰው ጋር ነው እንጂ አብሬ መሆን ያለብኝ። ግዴታ ለምንም ብዬ እኔ ምንም እኔ ትልቅ ነኝ። ከዚህ በኋላም ብዙ ነገር ማገናዘብ የሚችል ልጅ ነኝ እና እኔ አንተን ብዬ ነው የመጣሁት።
አንተን ብዬ እስኪ
አንተን መርጬ።
ቤተሰቦች ከደበራችሁ እኮ ከባድ።
እኔ እንደዛ እንድትለኝ ሳይሆን እኔ ነባ እንግዲህ እኔ ምን እንደምልህ አላውቅም። በቃ አሁን እኔ አንተን ፈልጌ ነው የመጣሁት። እኔ ዝም እንድትለኝ አይደለም እዚህ ጋር።
ዝም እያልኩሽ አይደለም። እኔ እኮ እየመከርኩሽ ነው።
ለምን እኔ
ቤተሰቦችሽ የሚሉሽን ነገር መስማት አለብሽ
እኮ ቤተሰቦች ካንተ ርቄ እንድኖር ነው የሚፈልጉት። እኔ ደግሞ አንተን መልቀቅ አልፈልግም። የቤተሰቦችን እኮ እንትን እየነገርኩ ነው አይደለ? ባለፈውም ላስረዳ ስሞክር ብዙም እንትን አይደለም ጥለኝ ሄድክ። አሁን ደግሞ ግዴታ ማውራት አለብን። ማውራት ስላለብን ነው እኔ እዚህ እኮ
ለዛ እኮ ነው የመጣሁት። ማውራት አልፈልግም ነበር፣ የግድ ማውራት አለብን ምናምን ስላልሽኝ ነው የመጣሁት።
እናንተ ደግሞ ምንም እኔ ነኝ ከሁለት ቤት እየተሰቃየ ያሉት እንጂ አንተ ምንም ስቃይ እያገኘ አይደለም። ሲቀጥል ደግሞ አንተ አይደለም ለኔ
እኔ የምሰቃየውን ምንም እኔ የማሳልፈውን ነገር የማውቀው ፈጣሪ ብቻ ነው እንጂ አንተ እየተሰቃየ አይደለም ማለት አትችይም።
እኮ አንተ አይደለም ውሳኔ ውሳኔ
የማሳልፈውን ነገር እኔ ነኝ የማውቀው።
እሺ ምን ታሳልፋለህ? እስኪ ንገረኝ።
ምንም ማሳልፍ ይመስልሻል? አንድ ማፈቅራት መጣ ቤተሰብ ሌላ ሰው ማግባት አለብሽ አሉኝ ስትለኝ እኔ ምንም ማሳልፍ ይመስልሻል?
እኮ እዚህ ላይ አሁን አንተ
መገመት አትችይም?
ከሆነ
አትሰቃይም ትያለሽ እንዴ?
ከሆነ አትቀበለኝም? አብሬ
ምኑን ነው የምቀበልሽ?
አትፈልገኝም? ንገረኝ። ከምር አሁን እኔ ቤተሰቦችን በቃ ማወቅ አለባቸው ሲል እኔ የሆነ ነገር ሳረግ በደልሽው ምናምን እየተባለ comment ላይ እየተጻፈልኝ ስለሆነ እኔ ብቻ አይደለሁም በደል፣ እኔ ፈልጌው አይደለም እሱንም ልበድለው የፈለኩትም ማለት ነው። በቃ አለ አይደለ የሆነ ነገር ታዩና የሆነ ነገር comment ለመጻፍ ነው የሚቸኩሉት ማለት ነው። በደልሽው ምናምን ከህይወቱ ራቂለት ብዙ ነገር comment እያየው ነበረ። እኔ ከሱ ህይወት የምርቀው እኔ በድዬው አይደለም። ሲቀጥልም ደግሞ አይታችኋል፣ እኔ ፈልጌው አይደለም ሁሉ ነገር እየመጣብኝ ያለው ማለት ነው። እና ቤተሰቦች እናንተም በቃ ያለውን ነገር እናንተም ብትረዱ ደስ ይለኛል። አንተም ብትረዳኝ ደስ ይለኛል። ከምር ማንም እየተረዳኝ አይደለም እዚህ ላይ ማለት ነው። ለምን እኔንስ የሆነ እንትን ትለኛለህ አንተስ ብትሆን ማለት ነው። ያለውን ነገር
ምን እንድልሽ ነው የምትጠብቂው? ማለት አሁን ምንድነው ውሳኔ?
ያለውን ነገር
ምን እንድልሽ ነው የምትጠብቂው? ማለት አሁን ምንድነው ውሳኔሽ? ቤተሰብ የማይፈልጉትን ነገር ካደረግሽ መቼም እነሱ እንደሚቀየሙሽና አንቺ ላይ ደግሞ የሆነ ነገር እንደሚያደርጉ ታውቂያለሽ። ምንድነው ውሳኔሽ? አሁን እኔ ምን ማድረግ እችላለሁ?
በቃ አንተ አሁን ለኔ ያለ እንትን ካለ በቃ ሁሉን ነገር እንጋፈጠዋለን አይደለ?
እንዴት ነው የምንጋፈጠው? እሺ
እንዴት አንጋፈጠው? እንዴ በቃ አለ አይደል ያለውን ነገር በሁሉም ነገር እኮ ለአንድ ነገር ሲመጣ ያንን ነገር የምናሳልፈው አንተና እኔ አብረን በመሆን ነው እንጂ አንተና እኔ ተለያይተን ምናምን ሌላ ነገር ነው የሚመጣ። ነባ ከምሬ ነው። እና አሁን ይሄ መለያየታችንን ምናምን እኔ አልፈልገውም። አንተም እንደማፈልገው አውቃለሁ። ግን ደግሞ አንተ ከኔ መራቅህ አለ አይደለ እኔን ርቀህ ምን የምታገኘው ነገር አይኖርም። ሲቀጥል ደግሞ ያለውን ነገር አውርተን ብንፈታው ደስ ይለኛል። የኔ ከኔ ቤተሰብ ነው ችግር፣ ካንተ ቤተሰብ አይደለም ችግሩ። እኔ ነኝ ሁሉን ነገር መፍታትም ያለብኝ ምንም ያለብኝ። ግን ደግሞ እኔ በቃ ያለውን ነገር ወስኛለሁ። ሲቀጥልም ደግሞ በቃ አንተ ጋር እኔ ካንተ ጋር ነው መሆን የምፈልገው እንጂ የማላውቀውም ሰው ሆነ ምንም በቤተሰብ የመጣውን ነገር እኔ ልቀበልም አልችልም። ይሄን ታውቃለህ፣ እኔ እንደማልቀበለውም ታውቃለህ አንተም ማለት ነው።
እኔ እኮ ነገርኩሽ ምን ያክል እንደምወድሽ እንደማፈቅርሽ ታውቂያለሽ። ይሄንን ነገር ለእኔ አሪፍ ነው፣ ግን ከዛስ ቤተሰብ ከዛስ
ያለውን ነገር እኔ ቤተሰቦችን በምችለው አቅም አሁንም ልነግራቸው እችላለሁ። ምክንያቱም እነሱም ደግሞ family ዎች ስለሆኑ እኔ እንዲቆጡም አልፈልግም። የሆነ ነገር ቤተሰብ የመረቀው ነገር ነው ጥሩ ፍሬ የሚደርሰውም። ሲጀመርም ቤተሰቦች እኔ ማዝነውብኝ እኔ አንተ ጋር ልሆን አልችልም። ያለውን ነገር እኔ ቤተሰቦችን ላሳምን እችላለሁ እንጂ ወይም በቃ አለ አይደለ ትንሽ የሆነ ያለው ነገር እስከሚረጋጋ ነው እነሱንም ብዙም ያልተጫንኳቸው ያለውን ነገር እነሱ ጋርም አወራለሁ። ሲቀጥልም ደግሞ እነሱ ለአንቺ ይጠቅምሻል በሚል ሁኔታ ነው እንጂ እያወሩም እንትን እያሉ ያሉት ለልጃችን ይጠቅማታል የሚለውን ነገር ነው እነሱ እየተናገሩ ያሉት። እኔ ደግሞ እነሱ የሚጠቅማታል ያሉትን ደግሞ እኔ ከማልወደው ሰው ጋር ከማላፈቅር ሰው ጋር መሆን አልችልም። ለዛ ነው እና ቤተሰቦቼንም ከምር እኔ ቤተሰቦቼን እኔ እየተናገርኩ ሳይሆን እኔ በቤተሰቦቼም ልፈርድም አልችልም፣ ምንም ልልም አልችልም፣ መናገርም አልችልም። ምክንያቱም family ዎች ናቸው፣ አሳድገውኛል፣ ብዙ መስዋዕት ከፍሎልኛል። እስከዚህ ሰዓት ድረስ እስከምደርስ ከጎን ያሉት family ዎች ናቸው አይደለ? እኔ ደግሞ እኔ ምንም ልላቸው አልችልም። ግን እኔ ደግሞ ውሳኔ የራሴ ውሳኔ እኔ አንተ ጋር ነው መሆን የምፈልገው። ከዚህ በኋላ እኔ ነባ ከምር ብዙ ነገር አሳልፈናል አንተና እኔ አይደለ? ብዙ ነገር ስቃይ ገጥሞናል። ከዚህ በላይ ደግሞ ይሄ ደግሞ ገና የኛ መጀመሪያችን ነው እንጂ መጨረሻችን አይደለም። እኔ ያለውን ነገር አንተን ብትረዳኝ፣ እኔ ለቤተሰቦች ብዙ ነገር እንዲረዱኝ እያረኩ ነው። አንተ ደግሞ እዚህ ጋር ስትርቀኝ እኔም ብዙ ነገር ይሰማኛል እኮ ብዙ ነገር ይከፋኛል። ከጎንሽ አይዞሽ የሚለኝ ሰው ነው መኖር ያለበት እንጂ የሚርቀኝ ሰው እንዲኖር አልፈልግም። አንተ ደግሞ ያለውን ነገር በቃ ከባለፈው በኋላ ርቀኸኛል። ለምን አንተስ ትርቀኛለህ?
ምን እንዳረግ ጠብቀሽ ነው ሲልሽ እኔ ከቤተሰብ እንድትወጪ አልፈልግም። ቤተሰብ እንደ አለ አይደለ አሩን ነው። እኔ ለአንቺ እነሱ ጥሩ ነገር ነው የሚያስቡት ምናምን ግን አላውቅም ምን ማለት እንዳለብኝ።
እኮ ነባ ያለውን ነገር እኔ ቤተሰቦቼንም የሆነ ለማሳመን ዝግጁ ነኝ። እኔ በጣም ከምር family ዎች እኔ ይችን ሳምንት በቃ አለ አይደለ ብዙ ነገር አለ፣ ቤተሰብ ጋር የምታወሩት ነገር አለ ምናምን። እኔ ለማሳመን እኔ አሁንም ላሳምናቸው ተስፋ አልቆርጥም። ምክንያቱም እኔ እነሱ ጋር ስለሆነ የምኖረውም ሁሉ ነገር እነሱ ስለሆኑ እኔ እነሱን ማስከፋት አልፈልግም። ግን ለማሳመን ዝግጁ ነኝ። አሁንም ላሳምናችሁ ሞክራለሁ። ግን ደግሞ አንተ እዚህ ላይ ደግሞ መራቅ የለብህም። ለምንስ አንተ ትርቀኛለህ? ለምንድን ነው አንተ የምትርቀኝ? እኔ ምን አልኩ? መረጥኩኝ ወይስ እኔ ሳልናገር በዛው ጠፋሁኝ? ያለውን ነገር እኮ እኔ ብቻዬን ነው እየተጋፈጥኩት ያለሁት። ለምንድን ነው አንተስ እንደዚህ የምታደርገኝ? እኔ ፈልጌው ነው እንዲህ ሁሉ ነገር እየመጣ ያለው፣ ሁሉ ነገር እየመጣ ያለው?
ማለት ምን እንደምልሽ አላውቅም። የሆነ ቤተሰብ እንዲያዝኑብሽ ምናምን አልፈልግም በእኔ ምክንያት ማለት ነው። ምን ያክል እንደምወድሽ ታውቂያለሽ። የሆነ አይደለም ማዘን በቃ የሆነ የለም የሆነ በመጥፎ አይናቸው እንኳን እንዲያዩሽ አልፈልግም። ያንን በማሰብ ነው እንጂ እኔ ለአንቺ ሳይደውሉ መዋል፣ ሳያወሩ መዋል፣ ሳይገናኙ መዋል ለእኔ ምን ያክል ከባድ እንደሆነ ማውቀው እኔ ብቻ ነኝ ስልሽ ማንም ሊረዳኝ አይችልም። ያንን ነገር ለእኔ በጣም ከባድ ነው ያሳለፍኩት ቀናት ማለት ነው። ግን አሁንም ቢሆን ቤተሰብ በቃ አሳምነሽ ምናምን ካልሆነ እኔ ምንም ልልሽ አልችልም። ቤተሰብ ጋር ሰላም ፈጥረሽ ካልሆነ እነሱ ጋር የሆነ ሰጣ ገባ ውስጥ ገብተሽ እኔ ጋር እንድትሆኝ አልፈልግም።
እኔ ለምን እንደዛ አደርጋለሁ እንዴ? እኔ ሰጣ ገባ እኮ ማድረግ ልጅ አይደለሁም። ሲቀጥል እኔ የእነሱን ትዕዛዝ ተቀብዬም ይሄን ሳምንትም አልወጣሁም አይደለ? እንዳቶች ሲባልም እኔ የምወጣ ልጅ አይደለሁም። እንደዚህም አፈንጋጭ ልጅ አይደለሁም። ቤተሰቦቼ እንትን የምል አይደለሁም። ምክንያቱም እነሱ የሚሉኝን ነገር እሰማለሁ። ግን ደግሞ እኔ ደግሞ እያልኩ ያለሁት እኔ እዚህ ጋር አሁን ሰጣ ገባ የምገባው ነገር የለም። እኔ አሁን እየተናገርኩት ያለሁት ለምንድን ነው አንተ ከኔ የምትርቀኝ? እኔስ ምን አረኩኝ? ለምንስ ከጎኔ አትሆንም? ለምን አሁን እኮ ነው አንተ እኮ ከጎኔ መሆን ያለበት በተከፋው ሰዓት ነው እንጂ በደስታዬ ሰዓት አይደለም። አንተ ከጎኔ መሆን ያለብህ ለምንስ ከጎኔ አትሆንም የሚለውን ነገር ነው እንጂ እያነሳ ያለሁትኝ family ዎቼንም እኔ ላስከፋ ፈልጌ አይደለም አይደለ እያስከፋ ያለሁትኝ። ሲቀጥል ደግሞ ያለውን ነገር ለማስረዳት እሞክራለሁ። እሱን ነው እንጂ እኔም ደግሞ
እሺ በቃ ተይ ተይ፣ በቃ እሺ ተይ።
እኔ ላዝን አይደለም እዚህ ጋር የመጣሁት ከምር እኔ ላዝን ሳይሆን ምንም ከባድ ነው። ከምር በጣም ይከብዳል። የሆነ በራሳችን ላይ ቆም ብለን ስናየው በጣም ይከብዳል። ግን ደግሞ በሰው እንጨት በሰው ቁስል ላይ ሰው እንትን የሚለው እንደዛ ሆኖ ነው እንጂ ሰው ሁሉም ነገር በራሱ የሆነ ነገር እንትን ሲል በጣም ነው የሚከብደው። ከምር እኔ አሁን እንደዚህ በቃ ካለ እድሜ ብዙ ነገር እኔ እንትን ብያለሁ አይቻለሁ። እኔ እድሜ ሆኖ አይደለም እንደዚህ ምን የምሰቃየው፣ ገና እኔ ገና ነኝ። ምንም ይሄን ታክል እንትን የምል ልጅ አይደለሁም። ግን ደግሞ በጣም እኔ ምን እንደምል አላውቅም። በጣም የሚያስከፋው፣ በጣም የሚያሳዝነው እንደዛ ነው።
እሺ በቃ ቤተሰብም በቃ ማሳመን ይኖርብሻል። ያው እስክታሳምኝ እኔ ምንም አልልሽም። ማለት በቃ አንገናኝም ምናምን እነሱን የሚደብራቸውን ነገር አናረግም፣ እነሱ እስኪያምኑልሽ ድረስ ማለት ነው። እኔ ምንም ያክል ብትናፍቂኝ፣ ምንም ያክል በቃ ምንም ያክል ብትናፍቂኝ እኔ እችለዋለሁ ስልሽ ቤተሰብ እንዲያዝንብሽ አልፈልግም። ገባሽ?